ይሄ ምን መንገድ ነው የሚባለው?
ከቦሌ ወደ ዋና ቦሌ መንገድ ነው፣ ወደ መስቀል ፍላወር መሄጃ ማለት ነው።
እነዚህ አበቦች
አዎ፣ በአዲሱ አብይ ነው።
የዶክተር አብይ አበቦች ናቸው።
እሱ ፕሮጀክቶች ናቸው።
አበባ ይወዳል።
አዎ፣ በጣም በጣም።
ራሱ እኮ አበባ ነው።
አበባ ራሱም አበባ ነው። ለነገሩ ሁሉ ነገሩ አበባ።
የቀድሞ ትምህርት ጓደኛ ያየሁት።
ተው እባክህ።
Yeah፣ በጣም እንጣላ የነበረ ልጅ፣ ስሙን አልጠራም።
High school ነው ወይስ?
ኧረ እስከ ኮሌጅ ድረስ አብረን እዚህ ኮሜርስ አብረን ነበር።
አያችሁት እንዴት እንደሚያምር?
በጣም ነው የሚያምረው በእውነት።
አሁን እንደው ይሄንን የመተቸት ሞራል ከየት እንደመጣ ራሱ ሳስበው ይገርማል።
ይሄን አሁን አሁን ይሄ ለዶክተር አብይ ምኑ ነው? ለእኛ ነው እንጂ ጥቅሙ።
Exactly.
በየቀኑ አይመላለስ በዚህ።
አንተ ሲያነሱበት በስንቴ መሰለህ ይሄ እንትን የተደረገው እንደገና መልሶ እየወሰዱበት፣ አዎ፣ እየሰረቁ
እየሰረቁ።
ሆነ ብለው እያበላሹ
እያፈረሱ እያበላሹት ነበር።
አብይን የጎዱ መስሏቸው።
ወይ ጉድ!
በቀጥታው እንንካው ወይስ በዚህ በካሳንቺሱ? በቀጥታው ይሻለናል አይደል?
አንተ በምትወደው በምታውቀው።
Enjoy እያደረግነው እየሄድን
እንዴ ከተማችንን አብቹ ያጸዳልንን ከተማ።
ይህ
አቤት።
ይሄ ሩዋንዳ።
ኢብራሂም፣ አዲስ አበባ ላይ ግን ምንም ፖለቲካ ያለም አይመስልም። ሰው ጸጥ ብሎ ነው።
እናንተ ናችሁ እንጂ የምትንጫጩብን፣ እኛ እኮ ምንም።
እኔ እኮ ሰው ደንግጦ ከቤት የሚወጣ
ጦርነቱም ጊዜ ይኸው ነው።
አቶ ኢብራሂም፣ ምን እላለሁ መሰለ፣ ልክ እኔ ስመጣ always እዚህ ስደርስ peace ነው። ልክ ወንዙን ስንሻገር፣ ውቅያኖሱን ስንሻገር ትርምሱ ያለው ዲያስፖራው ጋር ነው።
እዛ ነው በቃ።
የኢትዮጵያ ሕዝብ ኑሮውን እየኖረ ገባ በእውነት።
ወፍ የለም።
ወፍ የለም፣ ወፍ የለም።
ወፍ የለም። ዴቪድ ኮር ዳዊት።
ወፍ የለም። እኛ ምንም አላልንም።
በቃ እኔ እኮ ለዚህ ነው የማላዳምጠው ይሄንን እንትን።
አዎ እንዴ፣ በፍጹም። አንዳንዴ እኮ አገሪቱ ቀልጣ ምናምን ነው የሚመስላቸው We are enjoying።
እኮ።
ያን ሰሞኑም አሁን መስከረም 30 የምናምን 30 ምንም ምንም ወፍ የለም።
ያን ሰሞን እንዴት ነበር ግን እዚህ?
እዚህ የለም።
ወፍ የለም። እናንተ ጋር ነው በተወሰነ ደረጃ የሆነ ጥንቃቄ አለ፣ ግን ከዛ በተረፈ ግን ምንም።
ዲያስፖራ ነው። እኛንን አዋራው የምናጨሰው።
አቧራ ጨሰ ጨሰ፣ ዲያስፖራው ጨሰ ነው እንጂ እኛ አቧራው ጨሰ ነው እንጂ።
እኔ ራሴ አሁን ሰሞኑን ምን እንዳለ አላውቅም።
እኔ ምን ታውቃለህ? ምንም አታውቅም። እዛ ብትሆን አሁን ጸጥ ነገር መሰለህ። እዚህ ምንም ወንድሜ
ምግብ ቤት ስኬድ ሙሉ ነው፣ ይበላል፣ ይቆርጣል ሰው።
ይሄ ሩዋንዳ አካባቢ ነው።
እኛ እንኳን ስንት የቆረጥን ከመጣን።
ቦሌ ሩዋንዳ።
ቦሌ ሩዋንዳ በአንድ ወቅት ሁሴን ሙባረክ ሊገደል የተሞከረበት ሰፈር እኮ ነው። እዚች ጋ ግን የእኛ እንትኖቹ ከአየር ላይ ሆኖ የቀለቧቸው እዚህ አካባቢ ነው ሩዋንዳ። እዚህ ጋ የሲቪል ሰርቪስ ፊት ሲቪል ሰርቪስ ሚኒስትር የሚባል ነበረ። ወቅት በዚህ ጋር በቀኝ በኩላችን ነበር። አሁን ላይ የምታየው የአብነት ነው። የሼሁ በዛ ብታያቸው እንትኖች እነዚህ አንዱ ይሄ ይሁን የተኛው የብርሃን ያደሬ ወይም አንዱ አትሌት ነው። ይሄ ይመስለኛል አንዳቸው አትሌቶች እንደሆነ ይወራል። በተለይ እዚህ አካባቢ እየተሰረቀ ነው ብዙ ጊዜ።
ስም አልባ ባለቤት አልባ ናቸው።
አይ አይደለም።
ባለቤት አልባ ህንጻዎች እዚህ አካባቢ የለም።
አይ እዚህ ዋናው እንትን ላይ አሉ።
በአደራ ግን ማስተዳደር እንችላለን ባለቤት እስኪገኝ ድረስ።
እስቲ በአደራ እስቲ ሞግዚት
እንደው ዝም ብለን እንትን ከምንል በሞግዚት እስኪገኙ ድረስ
በሞግዚትነት እስኪገኙ ማለት ነው። ከተገኙ
Foster family ሆነ።
ያ ባለቤት ማሳ እንትን ማለት ልጆችንም ህፃውንም ባለቤት የሌላቸውን ወላጅ አልባ እንቀበላለን።
አምጡ። የተቀበላችሁት ሁለቱንም ትቀበላላችሁ። ጥሩ ሀሳብ ነበረ፣ ግን ያን አይነት ድረስ እስኪ ውልና ማስረጃው ይፈቅድልን ከሆነ ለመዋዋል ማን ይዋዋል ነው ችግሩ።
ማን ባለቤት ስለሌለ።
ባለቤት ሳይኖር ማን ይዋዋል?
ገንዘብ ከተቀየረ በኋላ ውል መዋዋል አሁን ተፈቅዷል አይደል? መሸጥ መለወጥ ጁንታው ስለሞተ ነው።
አዎ፣ ተችሏል። አሁን ገንዘብ ለውጡ ምኑም ጋር የተገናኘ ስለነበረ ትልቅ ስትራቴጂ ነው። እንደዛ ባይሆን ኖሮ